በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የ YouTube ተከታታዮቼ በያላችሁበት የዓለም ዳርቻ ሁሉ የክርስቶስ ሰላም ይብዛላችሁ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም? ከኔ ጋር እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ የጸሎት ህይወታችን እንዴት ማሳደግ እንችላለን፣ እንዲሁም ደግሞ የምንማራቸው ትምህርቶች በአእምሯችን save እንድናደርጋቸው እና ከህይወታችን ጋር እንድናገናኛቸው የሚረዱንን ከልምዴም አንጻር እንዲሁም ከተማርኳቸው ትምህርቶች ላካፍላችሁ ወደ እናንተ መጥቻለሁ። ከዛ በፊት ግን ለ YouTube አዲስ የሆናችሁ subscribe፣ like፣ comment በማድረግ እንዲሁም share በማድረግ የ YouTube channel ቤተሰብ እንድትሆኑ ጋብዣችኋለሁኝ። እስካሁንም ድረስ ከኔ ጋር ለሆናችሁ subscribe ላደረጋችሁኝ በርቺ ኤሉ ጠፋሽ፣ ለምን YouTube አትሰሪም፣ ለምን አቋረጥሽ እያላችሁ ልክ እንደ ቤተሰብ በውስጥም እየመጣችሁ የምታበረታቱኝ የምትጠይቁኝ እህት ወንድሞቼ እግዚአብሔር ያክብርልኝ። እጅግ በጣም አመሰግናለሁ። ከአሁን በኋላ እንደ እግዚአብሔር መልካም ፈቃድ ቪዲዮ መስራቴን አላቆምም። እንደምታውቁት TikTok ላይ እንደተናገርኩት በቅርቡ ወደ ቅድስት ኢትዮጵያ ስለምገባ በቋሚነት መንፈሳዊ ነገሮችን እሰራለሁ ማለት ነው። እናንተም ደግሞ ከጎን የሆናችሁ እንደምታበረታቱኝ ባለሙሉ ተስፋ ነኝ። እሺ ዛሬ ወደ መጣሁበት ቪዲዮ ልግባ። የጸሎት ህይወት ቋሚ እንዲሆንልን ማለት ዛሬ ጸልየን ነገ እንዳንተው፣ ሁልጊዜ ጸሎት ማለት አንድ ሰው ቁርሱን ጾም ካልሆነ በስተቀር ቁርስ ይበላል፣ እራት ይበላል፣ ምሳ ይበላል። ልክ ለስጋችን ቁርስ፣ እራት፣ ምሳ እንደምንመግበው ሁሉ ለነፍሳችንም ጸሎት የሁልጊዜ ስራችን እንዲሆን እንዴት ማድረግ ነው የምንችለው የሚለው ነው። በመጀመሪያ እኔ መጀመሪያ ላይ ልክ ኢትዮጵያ እያለሁ ብዙ የጸሎት ህይወት የለኝም። ያው ሰንበት ትምህርት እማራለሁ እንደነገርኳችሁ ልጅ እያለሁም ያው እስልምና ውስጥ ነበርኩኝ። ትንሽ ከፍ ካልኩኝ በኋላ ነው ወደ ክርስትናም የመጣሁት። ከዛም በኋላ ያው ስደት ነው የተቀበለኝ። ግን ስደት ለእኔ እግዚአብሔር ይመስገን ብዙ ስለ ሃይማኖቴ ያወቅኩበት ትምህርት ቤቴ ነው። እግዚአብሔር ይመስገን ስለ ሁሉም ነገር ማለት ነው። እና እኔ መጀመሪያ አካባቢ ወደ group ስገባ ትምህርት ሂርማ ማህበር ካወቃችሁት ብዙዎቻችሁ እዛ group ላይ ስላላችሁ ሂርማ ቁጥር 1 ላይ ነው ትምህርቶች የምማረው። ብዙ ትምህርቶች እነ ወንድም አቤል ተበራ፣ እነ መምህር ዶክተር ዘበነ ለማ፣ እነ መጋቢ ሐዲስ ሮዳስ ብዙ ብዙ የብዙ መምህራን ትምህርቶች ከ YouTube ወደ group WhatsApp ስለሚመጡ ብዙ ትምህርቶችን ተምሬያለሁ ማለት ነው እዛ ላይ። እና እንዴት ነው መጀመሪያ ትምህርቶችን ወደ አእምሮ ሊይዛቸው ወይም ያኔ የተማርኩትን ዛሬ በ TikTok ለእናንተ የማካፍላችሁ? በቀን ስድስት ሰባት አውዶ እየሰማሁ አይደለም። በቀን ሁለት አውዶ ነው የምሰማው። ሁለት አውዶ ጠዋት ከሰማሁኝ ጠዋት የሰማሁትን አውዶ ቀን ሙሉ ከዛ አውዶ ከዛ ትምህርት አባቶች ካስተማሩት ትምህርት የእኔ ህይወት ምንድን ነው የሚገናኘው? የቱ ጋር ነው እኔ ስህተት የሰራሁት? የቱ ጋር ነው እኔ ልክ የሆንኩት? ከትምህርቱ ምን ተማርኩኝ? እያልኩኝ ራሴን ስራ እየሰራሁ ልክ ሽንት ቤት ሳጥብ፣ ቤት ሳጸዳ፣ እቃ ሳጥብ ትምህርቱን በአእምሮዬ አብሰለስለዋለሁ። እንዴት ነው አባቶች ዛሬ ይሄንን በሚል ርዕስ ይሄንን ትምህርት አስተማሩ፣ ይሄ ትምህርት ለእኔ ምንድን ነው ከህይወቴ ጋር የሚያገናኘው ብዬ ከራሴ ጋር አወራበታለሁ። ከዛ ትምህርቱን እንዳለ አይምሮዬ ላይ ቁጭ ይልልኛል ማለት ነው። በዚህ መልኩ ብትማሩ፣ በዚህ መልኩ ብታደርጉ የእውነት ትምህርት ሰምቼ አልይዘውም የሚለው ነገር delete ይሆናል ማለት ነው። ስለዚህ አንደኛ ትምህርት አታብዙ። በቀን ሁለት ማታና ጧት ከሰማችሁ በቂ ነው። የሰማችሁት ትምህርት ደግሞ ከህይወታችሁ ጋር እያገናኛችሁ ጥያቄ እየፈጠራችሁ ከራሳችሁ ጋር ተግባቡበት፣ ተማማሩበት ከህሊናችሁ ጋር ማለት ነው። ይሄ ትምህርት እንድንይዝ የሚረዳን ትልቁ መፍትሄ ነው ማለት ነው። ያው ከተጠቀምኩበት ነው የነገርኳችሁ። ሌላው የጸሎት ህይወት፣ ጸሎት በአንዴ ሂደን ቶሎ በቃ ሁሉን ነገር የምናውቅበት ነገር አይደለም። ቀስ በቀስ ነው። ገና ጸሎት ጅምር ስናደርግ ብዙ ጸሎት የምንጸልይ ከሆነ ከአባታችን ጀምረን የወድስዋ መላእክት፣ መዝሙረ ዳዊት ያገኘነውን ሰይፈ ሥላሴ፣ ሰይፈ መለኮት ብዙ ጸሎቶች አሉ። እነሱን ጸሎቶች እንደው አግበስብሰን የምንጸልይ ከሆነ ለትንሽ ጊዜ ነው ፍቅሩ የሚኖረን ለጸሎት። ሰይጣን ደግሞ አውቆ ስለሚፈታተነን ይህንን ሴራ ስለሚያውቅ ጸሎታችንን በቃ ጸልዩ ጸልዩ ይለናል። መጀመሪያ አካባቢ ብዙ ጸሎት ከጸለይን በኋላ ትንሽ ስንቆይ ውዳሴ ማርያም የሰኞ ስንት ሉክ አለው? ሮብ ስንት ሉክ አለው? እኔ ስላለፍኩበት ነው። አሁን ለምሳሌ ከሰኞ እስከ አርብ ያሉ የውዳሴ ማርያም ገጾች የቱ ብዙ ነው ብትሉኝ አውቃለሁ። ለምን መጀመሪያ አካባቢ እንደዛ ስለተፈተንኩበት የሐሙስና የሮብ የማክሰኞ ውዳሴ ማርያም ሆነ ረዝም ነዋ። ከተሳሳትኩኝ አርሙኝ። መጀመሪያ አካባቢ እንደዛ ስለማድረግ መጀመሪያ በቃ ብዙ ጸሎት እጸልይ ነበር ምናምን። ከዛ እየደከምኩ ስመጣ ውዳሴ ማርያም እተውና አባታችን ብዬ እተኛለሁ። ጭራሽም ሳልልም የምተኛበት ጊዜ ነበረ። መቼ ከ4 ዓመት በፊት ባለው time ነው የምላችሁ። ልክ በአንድ ዓመት ውስጥ በጣም ተፈትኜ እንደውም ሌሊት ላይ ሁሉ ያቃዠኛል። ከዛ እንደውም ንስሐ አባቴን አናገርኳቸው። ልጄ ጸሎትሽን በርቺ፣ ዲያብሎስ እንዳለ ሌሊት ላይ ሰይጣን ተፈታተነኝ ብለሽ እንዳትይ ነው ያሉኝ ንስሐ አባቴ እንጂ በጣም ነበር የምሰቃየው። ሌሊት ላይ የሆነ የማላውቀው ነገር ይመጣና አፌን እፍን ነው የሚያደርገኝ። ከዛ በቃ መንቀሳቀስ አልችል፣ በስመ አብ ማለት አልችል፣ ማማተብ አልችል። በጣም ነበር የምፈተነው ማለት ነው። አሁን ግን እግዚአብሔር ይመስገን። እና ምን ልላችሁ ነው፣ የጸሎት ህይወታችሁ ቋሚ እንዲሆንላችሁ መጀመሪያ አባታችን ሆይ፣ እንደው የመጀመሪያ ሳምንት ጸሎት ስትጀምሩ አባታችን ሆይ ብቻ እየጸለያችሁ ተኙ። ማለት በሰላመ ቅዱስ ገብርኤል እና አባታችን ሆይ። ሁለተኛው ሳምንት ላይ ጸሎተ ሃይማኖትን ጨምሩ። ሶስተኛው ሳምንት ላይ የእመቤታችን ውዳሴ ማርያም፣ አራተኛው ሳምንት ላይ የወድስዋ መላእክት፣ ከዛ መዝሙረ ዳዊት እያላችሁ እየለመዳችሁ እየለመዳችሁ ቀስ በቀስ ጸሎቱ እየገባችሁ ጥቅሙ እየገባችሁ ሲመጣ በጸሎት ህይወታችሁ ወቅት እንኳን የሆነ ሰይጣን ፈተና ቢመጣባችሁ ተቋቁማችሁ ታልፉታላችሁ። ምክንያቱም ጸሎትን ቀስ በቀስ ልምድ አድርጋችሁታል። በቃ ያ ጸሎት ዕለት ተዕለት ለእናንተ ልክ ስጋችሁን ምግብ እንደምትመግቡት ለነፍሳችሁም ጸሎት አስፈላጊ መሆኑን እየተረዳችሁ ስትመጡ ቢደክማችሁ፣ ተስፋ ብትቆርጡ፣ ብትበሳጩ ጸሎታችሁን አቋርጣችሁ አትተኙ። ምክንያቱም የተጀመረ ጸሎት ደግሞ መቋረጥ የለበትም። አሁን አንዳንድ ትምህርት ላይ አርጋኖን ከተጀመረ አይቋረጥም፣ ጸሎት ከተጀመረ አይቋረጥም። የትኛውም ጸሎት ማለት ነው። የዕለት ተዕለት ምግባራችን ስለሆነ ጸሎታችን፣ ጸሎት ከተጀመረ መቋረጥ የለበትም። ሁሉም አይነት ጸሎት ማለት ነው። እና የጸሎት ህይወታችሁን ለማሳደግ እንደነገርኳችሁ ከትንሹ ጀምሩ። በአንዴ ብዙ ጸሎት የምትጸልዩ ከሆነ ለትንሽ ወራት ነው፣ 2 ወር 3 ወር ነው ያንን ነገር የምትዘልቁበት። ከዛ በኋላ የሰይጣን ፈተና ይመጣል። ጸሎት የሚባል ታቆማላችሁ፣ ተስፋ ትቆርጣላችሁ፣ እንደውም ወደ ዓለማዊ ዝፍቅ ልትሉ ትችላላችሁ ማለት ነው። በዚህ መልኩ ጸሎታችሁን አሳድጉ። ትምህርትም እንዴት መያዝ እንዳለባችሁ ከልምዴ አካፈልኳችሁ። ሌላኛው ጸሎት ስትጀምሩ፣ ትምህርት ስትሰሙ፣ ሌላ ደግሞ ሙዚቃ አታብዙ። ማለት አታብዙ ስላችሁ ባሰሙ ደስ ይለኛል። እኔ እግዚአብሔር ይመስገን ራሴን መመጻደቅ ምናምን ሳይሆን ስልኬ ላይ እንኳን ሙዚቃ የለም። በጣም ቆየሁ ካጠፋሁኝ። ቲክቶክ ላይ ምናምን ካየሁ ቶሎ ነው የማመልጠው። አይ ሩጥ ነው የምለው። ለምን ዲያብሎስ ይፈልገዋል፣ ይፈታተናል። ለዛ አሁን ለምሳሌ 1 ሊትር ዘይት አለ። በዛ ሊትር ውስጥ ዘይት አለዋ። ሌላ ውሃ ብትጨምሩበት ዘይቱን ይዞት ይፈሳል እንጂ ውሃው ቦታ አያገኝም። ለምን? ያ ሊትር አንዱ ሊትር ለዘይት ብቻ የተመደበ ዕቃ ስለሆነ። ስለዚህ እናንተም በሙዚቃ አእምራችሁን ስትሞሉት ውላችሁ ሙዚቃ አእምሯችሁ ውስጥ ሰጥ ብሎ ውሎ ሌላ መዝሙር ልስማ፣ ስብከት ልስማ ብትሉት በጣም ከባድ ነው፣ አይያዝላችሁም። ለምን? አይምሯችሁ በሙዚቃ በዓለማዊ ነገር ሲጥ ብሎ ሞልቷላ። እንዴት ብሎ ይግባ? እንዲህ የተቆለፈ በር ላይ እኮ ግዴታ መክፈቻ ቁልፍ ያስፈልጋል አይደለ? ስለዚህ ስብከቶችን በአእምሯችሁ ለመያዝ የጸሎት ሕይወት እንዲኖራችሁ ከሙዚቃ እራቁ። በጣም ሙዚቃ የምትወዱ ከሆነ ደግሞ ቀስ በቀስ፣ በአንድ አይደለም፣ ቀስ በቀስ ዛሬ አንድ ሙዚቃ፣ ብዙ ቀን ሙሉ የምትሰሙ ከሆነ ዛሬ አንድ ሙዚቃ ብቻ ሰምታችሁ መተው፣ ከዛ ነገ እያላችሁ ቀስ በቀስ ከዓለማዊ ወደ መንፈሳዊ ትገባላችሁ ማለት ነው። ውድ የዩቱብ ተከታታዮች ለዛሬ ይዤላችሁ የመጣው ቪዲዮ ይሄ ነው። ቪዲዮውን ከወደዳችሁ like፣ share፣ comment አድርጉ። ጥያቄ ካላችሁ ደግሞ በ comment ጠይቁኝ፣ እኔ እመልስላችኋለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ቀን።